መደበኛ ስብሰባውን እያከናወነ የሚገኘው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እየመከረባቸው ከሚገኙ አጀንዳዎች መካከል ለሕዝብ ቃል የተገቡ የልማት፣ የሰላምና የአገር ደህንነት ጉዳዮች አተገባበር አንደኛው ነው። ብልጽግና ፓርቲ ከምስረታው አንስቶ ኢትዮጵያን ከግጭት አዙሪት ለማውጣት ከጎረቤት ሀገራት ጋር ሰላማዊ ግንኙነትን ከመመስረት አንስቶ በሕዝብ ዘንድ ተቀባይነት ያለው ሀገረ መንግስትን ለመገንባት ዘርፈ ብዙ ስራዎችን ሰርቷል ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የፓርቲው ምክትል ፕሬዝዳንት ተመስገን ጥሩነህ ናቸው።
አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ። አሁንም ቢሆን ግን ከለመድንበት ከዚህ በፊት ከነበረው እሳቤ ያልወጡ ኃይሎች አሉ። እነዚህን ኃይሎች ደግሞ ወደ ሰላም የማምጣት ስራ እየተሰራ ነው። ከዚህም ባለፈ ደግሞ የሰላምና ደህንነት ተቋማት ሪፎርም ደግሞ በትልቁ የትኛውም መንግስት ወደ ስልጣን ቢመጣ ሌሎች ስራዎችን ይሰራል እንጂ የሀገር ደህንነት ጉዳይ፣ የሀገር ጸጥታ ጉዳይ በአንድ መንግስት ብቻ የሚገነባ አይደለም። በትውልዶች ቅብብል እያደገ እየጠነከረ የሚሄድ ነውና ከዚህ በፊት የነበረው የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ።
ከዚህ በፊት የምክክርና የውይይት ድምጾች ሲታፈኑ መቆየታቸውን ያነሱት ምክትል ፕሬዝዳንቱ ፓርቲው ለአዎንታዊ የሰላም ግንባታ መሳካትና አገርን ለማስቀጠል ለውይይትና ምክክር ትኩረት ሰጥቷል ብለዋል።
ፓርቲያችን ለሰላም እሰራለሁ በሚል ሰላምና መረጋጋትን፣ የሀገር ደህንነትን፣ የጠንካራ መንግስት የመገንባትን እነዚህን ጉዳዮች ለመስራት ትኩረቴ ናቸው ብሏቸው በጉባኤ ለህዝብ ይፋ ያደረጋቸውም ስለነበሩ እንግዲህ ተቋም አቋቁሞ በአዋጅ የተደገፈ መንግስት ሳይሆን የመንግስት አንዱ አካል የሆነው የምክር ቤት አካል የሚከታተላቸው ተቋማት ተገንብተው በዚህ ስራ እየተሰሩ ነው። የምክክር ኮሚሽን ተቋቁሞ እሱ ስራ እየሰራ ነው። አብዛኛው ክልል ላይ እንግዲህ የምክክር አጀንዳ የመለየት ስራ፣ ተሳታፊዎችን የመለየት ስራ እየተሰራ ነው። ከዚህም በላይ ደግሞ በታሪክ አጋጣሚ በታሪካችን ተበደልን የሚል ማህበረሰብ ካለ በዳይና ተበዳይ ይቅርታ የሚባባሉበት የሚካካሱበት ስርዓት እንዲኖር ደግሞ የሽግግር ፍትህ እንደዚያው ተቋም ተደራጅቶ እየተሰራበት ያለበት ሁኔታ ነው ያለው።
ሰላምና ልማት የተሳሰሩ ስለመሆናቸው የተናገሩት የብልጽግና ምክትል ፕሬዝዳንቱ ስንዴን ጨምሮ በሰብል ልማት ውጤታማ ስራዎች ስለመሰራታቸውም ጠቁመዋል። ግብርና የኢኮኖሚ የጀርባ አጥንት መሆኑን በማንሳትም ራስን በምግብ ከመቻል አልፎ ምርትን ወደ ውጭ ለመላክ ፓርቲው እየሰራ ነው ብለዋል።
ከግብርና አኳያ እንግዲህ ግብአትን የማሻሻል የማዳበሪያ ስርጭታችን በከፍተኛ ሁኔታ ተሻሽሏል። ግዢያችን በከፍተኛ ሁኔታ ተሻሽሏል። ምርጥ ዘር የማቅረብ ስራው በከፍተኛ ሁኔታ እየተሻሻለ የመጣበት ሁኔታ አለ። በክላስተር የማምረት፣ ሜካናይዜሽን የመጠቀም እነዚህ ጉዳዮች ሁሉ የግብርና ምርትን በከፍተኛ ሁኔታ የጨመሩ ናቸው። ከግብርና ጋር የሚያያዝ ደግሞ የአረንጓዴ አሻራ መርሃ ግብር እንግዲህ በስንዴ ልማትም በአረንጓዴ አሻራ ስራችንም በዓለም አቀፍ ደረጃም የተሸለምንበት ሁኔታ እንዳለ ከጉባኤ ማግስት በሰራናቸው ስራዎች የመጡ ለውጦች ናቸው።
ፓርቲው በቱሪዝም፣ በዲጂታል መሰረተ ልማት ግንባታ እንዲሁም በማዕድን ዘርፍ ውጤታማ ስራዎችን ስለመከወኑም የፓርቲው ምክትል ፕሬዝዳንት ተመስገን ጥሩነህ ጠቁመዋል።